በየካ ክፍለ ከተማ የሾላ ገበያ ነጋዴዎችና በክፍለ ከተማው መካከል የንግድ ቦታን የተመለከተ አለመግባባት ተከስቷል። ነጋዴዎቹ ክፍለ ከተማው ከአንድ በላይ ንግድ ቦታ በእነሱ አጠራር መደብ የያዛችሁን ልቀቁ የሚል ትዕዛዝን አስተላልፏል። ትዕዛዙም የስራ ሁኔታዎችን ያላገናዘበ ነው ሲሉ ቅሬታቸውን አሰምተዋል። ክፍለ ከተማው በበኩሉ ደግሞ ትዕዛዙ ከ2 ዓመት በፊት በከተማ ደረጃ የወጣውን የሚያስፈጽም መመሪያ እንጂ አዲስና ጥያቄ የሚያስነሳ ጉዳይ አይደለም የሚል አቋምን ይዟል። ባልደረባችን ዱሬቲ ቶሎሳ በዚህ ጉዳይ ላይ ዝርዝር ይዛልናለች።
የውዝግቡ ምንጭ የንግድ ቦታ ነው። በውዝግቡ ውስጥ ያሉት ደግሞ የሾላ ገበያ ነጋዴዎችና የየካ ክፍለ ከተማ መካከል ሲሆን የውዝግቡ መንስኤ ደግሞ የአዲስ አበባ ከተማ አስተዳደር ከአንድ በላይ የንግድ ስፍራ የያዙ ነጋዴዎች አንዱን የመነገጃ ቦታ መለቀቅ አለበት ሲል ከ2 ዓመት በፊት ያወጣው መመሪያ ነው። በሾላ ገበያ 9 ዓመትና ከዛ በላይ እንደሰሩ የሚናገሩት ነጋዴዎች ካሁን ቀደም ሁለት የመነገጃ ቦታ በእነሱ አጠራር ደግሞ መደብ ተሰጥቷቸው ንግዳቸውን መከወን ላይ ናቸው።
9 ዓመት ነው ያሉት እና ሱቁ ላይ እየሰራም ካለ 9 ዓመት ነው። እና እዛ ውስጥ ባለው ከዚህ በፊት በነበረው መንግስት መመሪያ ተብሎ መመሪያ ወጣና የአከራይ ተከራይ ሽንሽን ነው የሚመለከተው ብሎ ከዚህ በፊት የነበረው መንግስት ተከራይተን ስለምንሰራ ተከራይታችሁ የምትሰሩ ሰዎች ሽንሻኑን በሚመለከት ሽንሽን ነው ሱቁ። አንድ ሱቅም አይደለ። አሁን እኛ ሁለት ሱቅ የሚባል አይደለም። አንድ ትልቅ አዳራሽ ላይ 9 ሰው ነው ያለው። 9 ሰው መሀል አንድ እዚህ ጋር ስለነበረ ሀና ለሀመሰ ብለው ሰጡ። ያኔም ሱቁ አንድ ስለሆነ ሲሰጠን በአንድ ስም አድርጉት ስንላቸው በመሀል ሰው በመሀል ሰው በመሀል ሰው ስለሚለያይ እናንተ መሆን ያለበት ሀ ለሀ ሰ እያለን ነው አሉና እንደዛ ብለው በመመሪያ መሰረት ሰጡን። 9 ዓመት ነው ይሄን ውል ተዋለን። አንዳንድ ሜትር ነች። 1 ሜትር እዚህ ጋር፣ 1 ሜትር እዛ ጋር፣ ዘጠኙም ሰው አንዳንድ ሜትር ነው።
ባት እየከፈልን ግብር እየከፈልን በህጋዊ መንገድ እየሰራሁበት ነው ያለ እና እኔ በእኔ ስም ቢሆን እኔ ልጆቼ ስደት ከሚሄዱ ብቻዬን አይደለም የምሰራበት፣ ከልጆቼ ጋር ነው። እነሱን ከስደት ለማስቀረት ነው ይችን የጨመርኳት እንጂ ትልቅም ሱቅ ሆኖ እኮ አይደለም።
ነጋዴዎቹ እንደሚናገሩት ለ9 ዓመታት በዚሁ መልኩ የሰሩበትንና ወደፊትም ሊሰሩበት የሚፈልጉትን የንግድ መደብ እንዲለቁ በየካ ክፍለ ከተማ ተጠይቋል። ይህም ትዕዛዝ ከደረሳቸው 3 ወር መቆጠሩን ይናገራሉ።
አሁን እየተባልን ያለነው አምና ጀምሮ መመሪያ ወጥተዋል። ሁለት ሱቅ ያለው ሰው አንዱን ሱቅ ለሌላ ስራ አጥ ይልቀቅ ወይም ለሌላ ሰው ይልቀቅ፣ አንዱን መንግስት ሁለት ሱቅ የያዘ ይልቀቅ የሚል መመሪያ ነው ወጥተዋል ብሎ መመሪያ የነገሩን ይሄን ወረዳው።
ከኋላችን የምታያቸው እነዚህ ጥቂቱ ነው። ከ160 ሰው በላይ ይመስለኛል። ሁለት ሶስት ያለው ሰው አለ ገዝቶ ሁሉም በጨረታ በግዢ መደብ የነበረን ቦታ አስተካክሎ አጽድቶ አልምቶ ገበያ አስመስሎ ነው የያዘው ህዝቡ። እንደዚህ ባለበት ሁኔታ ላይ ነው ህዝቡ አሁን ከምትነግድበት ውጣና አንዱን ሱቅ አስረክብ።
ትዕዛዙን ያስተላለፈው የየካ ክፍለ ከተማ ደግሞ ነጋዴዎቹ ከአንድ በላይ የንግድ ቦታ መያዛቸው ፍትሐዊ ስላልሆነ አንዱን ለመንግስት መልሰው በአንዱ መስራት ይችላሉ የሚል ውሳኔ በመተላለፉና በከተማ ደረጃ ይህ እንዲሆን የሚያስገድድ መመሪያ በመደንገጉ መመሪያውን ማስፈጸሜ አግባብ ነው የሚል ምላሽ ሰጥቷል።
መመሪያዎቹ update ሆነዋል ከለውጡ ጋር ተያይዞ። ይሄ ማለት ምን ማለት ነው? ከዚህ በፊት የነበሩ መመሪያዎች እንዳለ ሆኖ አዲስ መመሪያ ግን መመሪያ 5 2011 ወጥቷል። መመሪያ 5 2011 ሲወጣ የወጡ ድንጋጌዎች አሉ። ይሄ ደግሞ ዋናው እኛ የቀበሌ ቤቶችን ስናስተዳድር ዋናው objective ኣችን ምንድን ነው? Low level እና middle level ያሉ የህብረተሰብ ክፍሎችን ተጠቃሚ ማድረግ ነው። ዝቅተኛና መካከለኛ ያሉትን ማለት ነው። So እሱን consider ተደርጎ ነው መመሪያ ወጣ። መመሪያውም ሲወጣ በአዲስ አበባ ክልል ውስጥ ሁለትና ከዛ በላይ ያላቸው ንግድ ቤቶች አንዱን የመረጡትን መዋል ይችላሉ። ሌላውን ግን ለመንግስት ማስረከብ አለባቸው ነው።
ከአንድ በላይ የንግድ ቦታ ወይም መደብ መያዛቸው እውነት መሆኑን የሚናገሩት የሾላ ገበያ ነጋዴዎች ደግሞ መመሪያው እንደሚለው አንዱን መደብ መልሶ በቀሪው መስራት አስቸጋሪ ነው ይላሉ። ለዚህም እንደ ምክንያት የሚያቀርቡት የመነገጃ ስፍራው ጥበት ነው።
1 ሜትር ነች። 1 ሜትር ላይ እዚህ ጋር አድርገሽ 1 ሜትር ላይ እቆምበታለሁ፣ customer አቆምበታለሁ። ማንን አቁሜ ነው የምሰራበት? እንደገና እዛ ጋር 1 ሜትር የነበረኝ እኔ አንድ ቦታ ስለማትበቃኝ እዛች ቦታ ላይ እቃም አንድ ቦታ አስቀምጬ አንድ ቦታ እሸጣለሁ ብዬ ነው የገባሁት እዚህ ጋር።
የየካ ክፍለ ከተማ ነጋዴዎቹ አንዱን መደብ መልሰን በአንዱ ብቻ መስራት አንችልም፣ መደቡ ጠባብ ነው ብለው ላቀረቡት ሀሳብ ነጋዴዎቹ በእጃቸው ካለው ሁለት የንግድ ቦታ የተሻለ ሰፊ ነው የሚሉትን መምረጥ ይችላሉ የሚል ምላሽም ሰጥቷል።
ምናልባት የሚያስቀምጡበት ቦታ ጠባብ ናቸው። የመረጡትን ነው መያዝ የሚችሉት። የመረጡትን መርጠው መያዝ ይችላሉ። ሁለት ወይም ሶስት ካላቸው የተሻለ ቦታ ያለውን መውሰድ ስለሚችሉ እሱም opportunity ተመቻችቶላቸዋል ማለት ነው።
የየካ ክፍለ ከተማ መመሪያው የንግድ ስፍራዎቹ አጠቃቀምን ፍትሐዊነት ለማረጋገጥ ሲባል የወጣ በመሆኑ ከአንድ በላይ የንግድ ቦታ የያዙ ነጋዴዎችን አንዱን እንዲመልሱ ማድረጌ የማይቀር ጉዳይ ነው ብለዋል።